ከደርግ ውድቀት በኋላ እኔ ስልጣን ከያዝኩ በኋላ ከፍዬ የማልጨርሰው ዕዳ ነው ያለብኝ አንተ ጋር እያለ ቃል የገባው ፍትህ ብትመጣ ትልቁ አፈና ያለው ትግራይ ውስጥ ለራሱ እንዲያውም አንተ ትግራይ አታውቃትም አልኩት። እዚህ ያሉ ሽማግሌዎች መጥተው ያሉ እናንተን ተጠቅመው እሳት ሊያነዱ ነው።
በግሉት ምን አድርገው አሁን ከዚህ አዙሪት እንዲወጣ ምን አድርገዋል?
ስማ፣ ኤፈርት ባለ ፋብሪካ ነው ትግራይ ውስጥ። አርሶ አደሩ የማረት ስንዴ የመሃን ስንዴ ለማኝ ነው። ለውጡ እንደመጣ ሁላችንም እንደምናውቀው በለውጡ ደስተኛ ያልሆነው ኃይል በሩጫ መቀሌ ገባ። መቀሌ ሲገባ እኔ ለመጥፎ ነገር እንደሆነ ምንም ጥያቄ አልነበረኝ።
በእርስዎ እምነት የ2013 ጦርነት መነሻ ምክንያት ምንድን ነው?
ተፈራ ጋ ሄጄ በእናትህ እሳት መጣ፣ ፖለቲካው ፕሮፓጋንዳው ቶሎ ብሎ ወደ ጠመንጃ እየሮጠ ነው። ቀዝቃዛ ውሃ ለማፍሰስ እንሞክር። የካቲት ይለያያሉ፣ በየዞኑ ይከፋፈላሉ፣ በወንበር ይጣላሉ። ስም በዛባት ተሸክሟቸው ያለ ህዝብ ደግሞ የቆሰለ ወንበር ይቀራመታሉ። ተመልሰው threat ነው የሆኑት። አሁን ደግሞ ለአንድ ፓርቲ ወግነው መግለጫ ይዘው ቁጭ ሲሉ ህዝቡ ምን አለ? Okay፣ እርስ በርስ ሊዋጉ ሊታኮሱ ነው አለ። ሲታኮሱ ፍንጣሪ ምኑ ይጨርሰዋል። እውነቱ ነው። ባንክ ሂዶ ተሰለፈ። አውሮፕላን ቦታ ታጣ፣ ትኬት ቦታ አውቃለሁ አውቃለሁ። ጦርነት አያስፈልግም ከሚል ሰው ጋር የምትጋደል ከሆነ፣ አቅሙም የለም ከሚል ጋር ጥፋ ከሆነ፣ ምክንያትም የለም ከሚል ጋር እንዲያውም opportunity ነው ለትግራይ፣ opportunity፣ የለውጥ opportunity ነበር። አሁንም ትግራይ ታፍና ነው ያለችው። የጦርነቱ ጠባሳ ሚዲያም አላገኘው፣ ማንም ሰው ገና አላየውም።
እርስዎ ወደ ትግል ሲገቡ ከ50 ዓመት በፊት almost ማለት ነው። ኢትዮጵያ ከ50 ዓመት በኋላ ምን እንድትሆን ነበረ ወደ ትግል የገባችሁት? ምን ነበር ራዕያችሁ? በተለይ እርስዎ ነው የምጠይቀው።
የትግራይ ህዝብ እንግዲህ 6 ሚሊዮን ምናምን ሚሊዮን ይባላል። ከዚህ ከ1 ሚሊዮን በላይ safety net ውስጥ በየአመቱ እየጨመረ እየጨመረ ከሚሊዮን በላይ ደርሶ ነበር።